ተዘጋጅ እንደምን አረፈዳችሁ። ያው እንደምታዩት ዛሬ ቀኑ ብሩህ ነው። ለወገን ብርታትን ለቀጣይ ድሎች ማስፈንጠሪያ የሚሆን፣ ለሕዝባችን ሀሴት የሚፈጥር፣ በአንጻሩ ደግሞ ለጠላት የማይጠገን ስብራት የሆነውን የድል ዜና ላበስር ቀርቤያለሁ። የሀገር ሕልውናን ለመታደግ በክቡር ጠቅላይ ሚኒስትራችን እየተመራ በሁሉም ግንባሮች ወደ ከፍተኛ የማጥቃት እንቅስቃሴ የገባው ዘመቻ ለህብረ ብሔራዊ አንድነት በአጭር ቀናት ውስጥ አስደናቂ ውጤቶችን እያስመዘገበ ይገኛል። በዚሁም መሰረት በጋሸና ግንባር ጀግኖቹ የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ በጥምረት ባደረጉት ተጋድሎ በጋሸና ግንባር የአርቢትን፣ የአቀትን፣ የዳቦና የጋሸና ከተሞችን ነፃ አውጥቷል። በዚህ ግንባር ጠላት ለበርካታ ወራት የዘረፈውን ሀብት በመጠቀም በወረራ የያዘውን የአካባቢውን ሲቪል ማህበረሰብ በማስገደድ የገነባውን ባለብዙ እርከን የኮንክሪት ምሽግ በተቀናጀ እቅድ የአመራር ጥበብና ቴክኖሎጂ በመታገዝ በአነስተኛ ሰብአዊና ቁሳዊ መስዋዕትነት በክቡር ጠቅላይ ሚኒስትራችን በሚመሩ የቁርጥ ቀን የኢትዮጵያ ልጆች ምሽጉ ተሰብሯል። በዚሁ ግንባር በርካታ የነፍስ ወከፍ የቡድንና ከባድ መሳሪያዎች በወገን ጦር ተማርኳል። ይህ ድል ለዝርፊያ በዕውር ድንብር የገባውን ኃይል ወገቡን የቆረጠ ድል ነው። የወገን ጦር ጋሸናን መቆጣጠሩ ጠላት በላሊበላና በሰቆጣ በወልዲያና ደሴ የተቆጣጠራቸውን አካባቢዎች በአጭር ጊዜ ውስጥ ለማጽዳት መንገዱን የተመቻቸ ያደርገዋል። በአንጻሩ ለጠላት ወገን የዘረፋቸውን ንብረቶችና ራሱን ይዞ ለመውጣት የሚያስችለውን እድል ሙሉ በሙሉ ዘግቶበታል። የወረራ ህልሙንም እንዲከስም አድርጓል። የወገን ጦር ጋሸናና አካባቢውን ከመቆጣጠር አልፎ በላሊበላ፣ ወልዲያና ወገል ጤና አቅጣጫ ወደፊት በአሁኑ ሰዓት እየገሰገሰ ይገኛል። በወረኢሉ ግንባር የጃማ ደጎሎ፣ ወረኢሉ፣ ገነቴ፣ ፍንጮፍቱ፣ አቀስታ ከተሞች በጀግኖቹ የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ሚሊሻና ፋኖ በጥምረት ባደረጉት ተጋድሎ ከአሸባሪ ኃይል ሙሉ በሙሉ ነፃ ሆኖ በወገን ጦር ስር ሆነዋል። ጀግኖቹም ይሄን አካባቢ በመቆጣጠር ወደፊት አቅጣጫ እየገሰገሱ ይገኛሉ። በሸዋ ግንባር የመዘዞ፣ የሞላሌ፣ ሸዋሮቢትና አካባቢው እንዲሁም ራሳና አካባቢው ጀግኖቹ የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ሚሊሻና ፋኖ በጥምረት ባደረጉት ተጋድሎ ከአሸባሪ ህወሓት ነፃ ወጥቷል። ጀግኖቹም ከህብረተሰቡ ጋር በተቀናጀ መልኩ ወደፊት እየገሰገሱ ይገኛሉ። በምስራቅ ግንባር ቀደም ሲል በጀግኖቹ የመከላከያ ሰራዊት፣ የአፋር ልዩ ኃይልና ሚሊሻ ጥምረት ባደረጉት ተጋድሎ ነፃ የወጡት የአሳግታ፣ ቡርቃ፣ ዋኢማ፣ ጪፍቱ፣ ድሬ ሮቃ፣ ጭፍራ፣ አለሌ ሱሉላ ከተሞች ሙሉ በሙሉ ከጠላት ጸድቶ የአካባቢው አስተዳደር ወደ ቦታው በመመለስ አካባቢዎቹን መልሶ የማደራጀት ተግባር እያከናወነ ይገኛል። በሁሉም ግንባሮች በተደረገው ተጋድሎ ደጀኑ ህብረተሰብ በተደራጀና በተቀናጀ ሁኔታ ለወገን ጦር ስንቅ በማቀበል፣ መረጃ በመስጠት፣ የተበታተነውን ኃይል እጅ እንዲሰጥ በማድረግ በመደምሰስ እጅግ የላቀ የደጀንነት አኩሪ ተጋድሎ ፈጽሟል። መንግስት ለዚህ ህዝብ፣ ለዚህ የህዝብ የማይተካ አስተዋጽኦ ያለውን ታላቅ አድናቆት የገለጸ ይህ መነሳሳት በሌሎችም አካባቢዎች እና ቀጣይ ግንባሮች ተጠናክሮ እንዲቀጥል ያሳስባል። በእነዚህ ግንባሮች እየተቀጠቀጠ እየተበተነ ያለው ዘራፊ የጠላት ኃይል ዘርፎና አውድሞ ንብረት ዘርፎና አውድሞ እንዳይሸሽ የየአካባቢ ማህበረሰብ ተደራጅቶ አካባቢውን በመጠበቅ ንብረቱን ከውድመት እንዲያስቀር፣ ጠላት እንዲማረክ፣ እጅ የማይሰጠውን ደግሞ እንዲደመስስ አስፈላጊውን እርምጃ በመውሰድ ሀገራዊ ግዴታውን እንዲወጣ መንግስት ጥሪ ያቀርባል። ይህ ወቅት ጠላት ህልሙ ከስሞበት ድል እየሆነ ያለበት ጊዜ በመሆኑ በጦር ግንባር ያጣውን ድል በሐሰት ፕሮፓጋንዳ ለማሰራጨት ወይም ደግሞ ለማሳካት የሚፍጨረጨርበት ጊዜ እንደሆነ ግልጽ ነው። በዚህም ምክንያት አያሌ የሐሰት መረጃዎችን በመፈብረክና በማዛበት ሽንፈቱን ላለመቀበል እየተንፈራገጠ ይገኛል። በመሆኑም ከማናቸውም የሐሰትና ከፋፋይ መረጃዎች ራሳችንን በመጠበቅ በሀገር በግንባር እየተዋደቀ የሚገኘውን የወገን ጦር ጸንተን በደጀንነት እንድንቆም መንግስት ያሳስባል። ጠላት ድል እየሆነ መሄዱን ሲያውቅ ዓለም አቀፉ ማህበረሰብ ሊያሳስቱልኝ ይችላሉ ብሎ ያሰባቸውን የሐሰት መረጃዎች በአሁኑ ሰዓት ማጯጯህ ጀምረዋል። ይህ እና ያ ቦታ ተመቱብኝ፣ እነከሌ የተባሉ የውጭ ኃይሎች እየመቱኝ ነው፣ ንጹሐን ተጎዱብኝ፣ መመላለሻ መንገድ አጣሁ እያለ ደብዳቤዎችን እስከ መበተን ደርሷል። ይህ የአሸባሪ የህወሓት የኖረ የሐሰት ፕሮፓጋንዳ ልማዱ መሆኑን ዓለም አቀፉ ማህበረሰብ እንደሚረዳው ሙሉ እምነታችን ነው። እየተበተነ ያለው ጠላት እየተደመሰሰ በሄደ ቁጥር በተለያዩ አካባቢዎች ለእኩይ ተልዕኮ በህቡዕ ያደራጃቸውን አካላት በመጠቀም ከተስፋ መቁረጥ በመነሳት የተለያዩ ጥፋቶች ሊፈጽም ስለሚችል የየአካባቢው ማህበረሰብ ነቅቶና ተደራጅቶ ራሱንም አካባቢውንም በመጠበቅ የአሸባሪውን ኃይል ሴራ እንዲያከሽፍ መንግስት ጥሪውን ያቀርባል። ድላችንን የምናስከብረው በተባበረ ክንዳችን ነው። ድል ለሰፊው ህዝብ። አመሰግናለሁ። እንደምን አረፈዳችሁ። ያው እንደምታዩት ዛሬ ቀኑ ብሩህ ነው። ለወገን ብርታትን ለቀጣይ ድሎች ማስፈንጠሪያ የሚሆን፣ ለሕዝባችን ሀሴት የሚፈጥር፣ በአንጻሩ ደግሞ ለጠላት የማይጠገን ስብራት የሆነውን የድል ዜና ላበስር ቀርቤያለሁ። የሀገር ሕልውናን ለመታደግ በክቡር ጠቅላይ ሚኒስትራችን እየተመራ በሁሉም ግንባሮች ወደ ከፍተኛ የማጥቃት እንቅስቃሴ የገባው ዘመቻ ለህብረ ብሔራዊ አንድነት በአጭር ቀናት ውስጥ አስደናቂ ውጤቶችን እያስመዘገበ ይገኛል። በዚሁም መሰረት በጋሸና ግንባር ጀግኖቹ የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ በጥምረት ባደረጉት ተጋድሎ በጋሸና ግንባር የአርቢትን፣ የአቀትን፣ የዳቦና የጋሸና ከተሞችን ነፃ አውጥቷል። በዚህ ግንባር ጠላት ለበርካታ ወራት የዘረፈውን ሀብት በመጠቀም በወረራ የያዘውን የአካባቢውን ሲቪል ማህበረሰብ በማስገደድ የገነባውን ባለብዙ እርከን የኮንክሪት ምሽግ በተቀናጀ እቅድ የአመራር ጥበብና ቴክኖሎጂ በመታገዝ በአነስተኛ ሰብአዊና ቁሳዊ መስዋዕትነት በክቡር ጠቅላይ ሚኒስትራችን በሚመሩ የቁርጥ ቀን የኢትዮጵያ ልጆች ምሽጉ ተሰብሯል። በዚሁ ግንባር በርካታ የነፍስ ወከፍ የቡድንና ከባድ መሳሪያዎች በወገን ጦር ተማርኳል። ይህ ድል ለዝርፊያ በእውር ድንብር የገባውን ኃይል ወገቡን የቆረጠ ድል ነው። የወገን ጦር ጋሸናን መቆጣጠሩ ጠላት በላሊበላና በሰቆጣ በወልዲያና ደሴ የተቆጣጠራቸውን አካባቢዎች በአጭር ጊዜ ውስጥ ለማጽዳት መንገዱን የተመቻቸ ያደርገዋል። በአንጻሩ ለጠላት ወገን የዘረፋቸውን ንብረቶችና ራሱን ይዞ ለመውጣት የሚያስችለውን እድል ሙሉ በሙሉ ዘግቶበታል። የወረራ ህልሙንም እንዲከስም አድርጓል። የወገን ጦር ጋሸናና አካባቢውን ከመቆጣጠር አልፎ በላሊበላ፣ ወልዲያና ወገል ጤና አቅጣጫ ወደፊት በአሁኑ ሰዓት እየገሰገሰ ይገኛል። በወረኢሉ ግንባር የጃማ ደጎሎ፣ ወረኢሉ፣ ገነቴ፣ ፍንጮፍቱ፣ አቀስታ ከተሞች በጀግኖቹ የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ሚሊሻና ፋኖ በጥምረት ባደረጉት ተጋድሎ ከአሸባሪ ኃይል ሙሉ በሙሉ ነፃ ሆኖ በወገን ጦር ስር ሆነዋል። ጀግኖቹም ይሄን አካባቢ በመቆጣጠር ወደፊት አቅጣጫ እየገሰገሱ ይገኛሉ። በሸዋ ግንባር የመዘዞ፣ የሞላሌ፣ ሸዋሮቢትና አካባቢው እንዲሁም ራሳና አካባቢው ጀግኖቹ የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ሚሊሻና ፋኖ በጥምረት ባደረጉት ተጋድሎ ከአሸባሪ ህወሓት ነፃ ወጥቷል። ጀግኖቹም ከህብረተሰቡ ጋር በተቀናጀ መልኩ ወደፊት እየገሰገሱ ይገኛሉ። በምስራቅ ግንባር ቀደም ሲል በጀግኖቹ የመከላከያ ሰራዊት፣ የአፋር ልዩ ኃይልና ሚሊሻ ጥምረት ባደረጉት ተጋድሎ ነፃ የወጡት የአሳግታ፣ ቡርቃ፣ ዋኢማ፣ ጪፍቱ፣ ድሬ ሮቃ፣ ጭፍራ፣ አለሌ፣ ሱሉላ ከተሞች ሙሉ በሙሉ ከጠላት ጸድቶ የአካባቢው አስተዳደር ወደ ቦታው በመመለስ አካባቢዎቹን መልሶ የማደራጀት ተግባር እያከናወነ ይገኛል። በሁሉም ግንባሮች በተደረገው ተጋድሎ ደጀኑ ህብረተሰብ በተደራጀና በተቀናጀ ሁኔታ ለወገን ጦር ስንቅ በማቀበል፣ መረጃ በመስጠት፣ የተበታተነውን ኃይል እጅ እንዲሰጥ በማድረግ በመደምሰስ እጅግ የላቀ የደጀንነት አኩሪ ተጋድሎ ፈጽሟል። መንግስት ለዚህ ህዝብ፣ ለዚህ የህዝብ የማይተካ አስተዋጽኦ ያለውን ታላቅ አድናቆት የገለጸ ይህ መነሳሳት በሌሎችም አካባቢዎችና ቀጣይ ግንባሮች ተጠናክሮ እንዲቀጥል ያሳስባል። በእነዚህ ግንባሮች እየተቀጠቀጠ እየተበተነ ያለው ዘራፊ የጠላት ኃይል ዘርፎና አውድሞ ንብረት ዘርፎና አውድሞ እንዳይሸሽ የየአካባቢ ማህበረሰብ ተደራጅቶ አካባቢውን በመጠበቅ ንብረቱን ከውድመት እንዲያስቀር፣ ጠላት እንዲማረክ፣ እጅ የማይሰጠውን ደግሞ እንዲደመስስ አስፈላጊውን እርምጃ በመውሰድ ሀገራዊ ግዴታውን እንዲወጣ መንግስት ጥሪ ያቀርባል። ይህ ወቅት ጠላት ህልሙ ከስሞበት ድል እየሆነ ያለበት ጊዜ በመሆኑ በጦር ግንባር ያጣውን ድል በሐሰት ፕሮፓጋንዳ ለማሰራጨት ወይም ደግሞ ለማሳካት የሚፍጨረጨርበት ጊዜ እንደሆነ ግልጽ ነው። በዚህም ምክንያት አያሌ የሐሰት መረጃዎችን በመፈብረክና በማዛበት ሽንፈቱን ላለመቀበል እየተንፈራገጠ ይገኛል። በመሆኑም ከማናቸውም የሐሰትና ከፋፋይ መረጃዎች ራሳችንን በመጠበቅ በሀገር በግንባር እየተዋደቀ የሚገኘውን የወገን ጦር ጸንተን በደጀንነት እንድንቆም መንግስት ያሳስባል። ጠላት ድል እየሆነ መሄዱን ሲያውቅ ዓለም አቀፉ ማህበረሰብ ሊያሳስቱልኝ ይችላሉ ብሎ ያሰባቸውን የሐሰት መረጃዎች በአሁኑ ሰዓት ማጯጯህ ጀምረዋል። ይህ እና ያ ቦታ ተመቱብኝ፣ እነከሌ የተባሉ የውጭ ኃይሎች እየመቱኝ ነው፣ ንጹሐን ተጎዱብኝ፣ መመላለሻ መንገድ አጣሁ እያለ ደብዳቤዎችን እስከ መበተን ደርሷል። ይህ የአሸባሪ የህወሓት የኖረ የሐሰት ፕሮፓጋንዳ ልማዱ መሆኑን ዓለም አቀፉ ማህበረሰብ እንደሚረዳው ሙሉ እምነታችን ነው። እየተበተነ ያለው ጠላት እየተደመሰሰ በሄደ ቁጥር በተለያዩ አካባቢዎች ለእኩይ ተልዕኮ በህቡዕ ያደራጃቸውን አካላት በመጠቀም ከተስፋ መቁረጥ በመነሳት የተለያዩ ጥፋቶች ሊፈጽም ስለሚችል የየአካባቢው ማህበረሰብ ነቅቶና ተደራጅቶ ራሱንም አካባቢውንም በመጠበቅ የአሸባሪውን ኃይል ሴራ እንዲያከሽፍ መንግስት ጥሪውን ያቀርባል። ድላችንን የምናስከብረው በተባበረ ክንዳችን ነው። ድል ለሰፊው ሕዝብ። አመሰግናለሁ። እንደምን አረፈዳችሁ። ያው እንደምታዩት ዛሬ ቀኑ ብሩህ ነው። ለወገን ብርታትን ለቀጣይ ድሎች ማስፈንጠሪያ የሚሆን፣ ለሕዝባችን ሀሴት የሚፈጥር፣ በአንጻሩ ደግሞ ለጠላት የማይጠገን ስብራት የሆነውን የድል ዜና ላበስር ቀርቤያለሁ። የሀገር ሕልውናን ለመታደግ በክቡር ጠቅላይ ሚኒስትራችን እየተመራ በሁሉም ግንባሮች ወደ ከፍተኛ የማጥቃት እንቅስቃሴ የገባው ዘመቻ ለህብረ ብሔራዊ አንድነት በአጭር ቀናት ውስጥ አስደናቂ ውጤቶችን እያስመዘገበ ይገኛል። በዚሁም መሰረት በጋሸና ግንባር ጀግኖቹ የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ በጥምረት ባደረጉት ተጋድሎ በጋሸና ግንባር የአርቢትን፣ የአቀትን፣ የዳቦና የጋሸና ከተሞችን ነፃ አውጥቷል። በዚህ ግንባር ጠላት ለበርካታ ወራት የዘረፈውን ሀብት በመጠቀም በወረራ የያዘውን የአካባቢውን ሲቪል ማህበረሰብ በማስገደድ የገነባውን ባለብዙ እርከን የኮንክሪት ምሽግ በተቀናጀ እቅድ የአመራር ጥበብና ቴክኖሎጂ በመታገዝ በአነስተኛ ሰብአዊና ቁሳዊ መስዋዕትነት በክቡር ጠቅላይ ሚኒስትራችን በሚመሩ የቁርጥ ቀን የኢትዮጵያ ልጆች ምሽጉ ተሰብሯል። በዚሁ ግንባር በርካታ የነፍስ ወከፍ የቡድንና ከባድ መሳሪያዎች በወገን ጦር ተማርኳል። ይህ ድል ለዝርፊያ በዕውር ድንብር የገባውን ኃይል ወገቡን የቆረጠ ድል ነው። የወገን ጦር ጋሸናን መቆጣጠሩ ጠላት በላሊበላና በሰቆጣ በወልዲያና ደሴ የተቆጣጠራቸውን አካባቢዎች በአጭር ጊዜ ውስጥ ለማጽዳት መንገዱን የተመቻቸ ያደርገዋል። በአንጻሩ ለጠላት ወገን የዘረፋቸውን ንብረቶችና ራሱን ይዞ ለመውጣት የሚያስችለውን እድል ሙሉ በሙሉ ዘግቶበታል። የወረራ ህልሙንም እንዲከስም አድርጓል። የወገን ጦር ጋሸናና አካባቢውን ከመቆጣጠር አልፎ በላሊበላ፣ ወልዲያና ወገል ጤና አቅጣጫ ወደፊት በአሁኑ ሰዓት እየገሰገሰ ይገኛል። በወረኢሉ ግንባር የጃማ ደጎሎ፣ ወረኢሉ፣ ገነቴ፣ ፍንጮፍቱ፣ አቀስታ ከተሞች በጀግኖቹ የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ሚሊሻና ፋኖ በጥምረት ባደረጉት ተጋድሎ ከአሸባሪ ኃይል ሙሉ በሙሉ ነፃ ሆኖ በወገን ጦር ስር ሆነዋል። ጀግኖቹም ይሄን አካባቢ በመቆጣጠር ወደፊት አቅጣጫ እየገሰገሱ ይገኛሉ። በሸዋ ግንባር የመዘዞ፣ የሞላሌ፣ ሸዋሮቢትና አካባቢው እንዲሁም ራሳና አካባቢው ጀግኖቹ የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ሚሊሻና ፋኖ በጥምረት ባደረጉት ተጋድሎ ከአሸባሪ ህወሓት ነፃ ወጥቷል። ጀግኖቹም ከህብረተሰቡ ጋር በተቀናጀ መልኩ ወደፊት እየገሰገሱ ይገኛሉ። በምስራቅ ግንባር ቀደም ሲል በጀግኖቹ የመከላከያ ሰራዊት፣ የአፋር ልዩ ኃይልና ሚሊሻ ጥምረት ባደረጉት ተጋድሎ ነፃ የወጡት የአሳግታ፣ ቡርቃ፣ ዋኢማ፣ ጪፍቱ፣ ድሬ ሮቃ፣ ጭፍራ አለሌ ሱሉላ ከተሞች ሙሉ በሙሉ ከጠላት ጸድቶ የአካባቢው አስተዳደር ወደ ቦታው በመመለስ አካባቢዎቹን መልሶ የማደራጀት ተግባር እያከናወነ ይገኛል። በሁሉም ግንባሮች በተደረገው ተጋድሎ ደጀኑ ህብረተሰብ በተደራጀና በተቀናጀ ሁኔታ ለወገን ጦር ስንቅ በማቀበል፣ መረጃ በመስጠት፣ የተበታተነውን ኃይል እጅ እንዲሰጥ በማድረግ በመደምሰስ እጅግ የላቀ የደጀንነት አኩሪ ተጋድሎ ፈጽሟል። መንግስት ለዚህ ህዝብ፣ ለዚህ የህዝብ የማይተካ አስተዋጽኦ ያለውን ታላቅ አድናቆት የገለጸ፣ ይህ መነሳሳት በሌሎችም አካባቢዎች እና ቀጣይ ግንባሮች ተጠናክሮ እንዲቀጥል ያሳስባል። በእነዚህ ግንባሮች እየተቀጠቀጠ እየተበተነ ያለው ዘራፊ የጠላት ኃይል ዘርፎና አውድሞ ንብረት ዘርፎና አውድሞ እንዳይሸሽ የየአካባቢ ማህበረሰብ ተደራጅቶ አካባቢውን በመጠበቅ ንብረቱን ከውድመት እንዲያስቀር፣ ጠላት እንዲማረክ፣ እጅ የማይሰጠውን ደግሞ እንዲደመስስ አስፈላጊውን እርምጃ በመውሰድ ሀገራዊ ግዴታውን እንዲወጣ መንግስት ጥሪ ያቀርባል። ይህ ወቅት ጠላት ህልሙ ከስሞበት ድል እየሆነ ያለበት ጊዜ በመሆኑ በጦር ግንባር ያጣውን ድል በሐሰት ፕሮፓጋንዳ ለማሰራጨት ወይም ደግሞ ለማሳካት የሚፍጨረጨርበት ጊዜ እንደሆነ ግልጽ ነው። በዚህም ምክንያት አያሌ የሐሰት መረጃዎችን በመፈብረክና በማዛበት ሽንፈቱን ላለመቀበል እየተንፈራገጠ ይገኛል። በመሆኑም ከማናቸውም የሐሰትና ከፋፋይ መረጃዎች ራሳችንን በመጠበቅ በሀገር በግንባር እየተዋደቀ የሚገኘውን የወገን ጦር ጸንተን በደጀንነት እንድንቆም መንግስት ያሳስባል። ጠላት ድል እየሆነ መሄዱን ሲያውቅ ዓለም አቀፉ ማህበረሰብ ሊያሳስቱልኝ ይችላሉ ብሎ ያሰባቸውን የሐሰት መረጃዎች በአሁኑ ሰዓት ማጯጯህ ጀምረዋል። ይህ እና ያ ቦታ ተመቱብኝ፣ እነከሌ የተባሉ የውጭ ኃይሎች እየመቱኝ ነው፣ ንጹሐን ተጎዱብኝ፣ መመላለሻ መንገድ አጣሁ እያለ ደብዳቤዎችን እስከ መበተን ደርሷል። ይህ የአሸባሪ የህወሓት የኖረ የሐሰት ፕሮፓጋንዳ ልማዱ መሆኑን ዓለም አቀፉ ማህበረሰብ እንደሚረዳው ሙሉ እምነታችን ነው። እየተበተነ ያለው ጠላት እየተደመሰሰ በሄደ ቁጥር በተለያዩ አካባቢዎች ለእኩይ ተልዕኮ በህቡዕ ያደራጃቸውን አካላት በመጠቀም ከተስፋ መቁረጥ በመነሳት የተለያዩ ጥፋቶች ሊፈጽም ስለሚችል የየአካባቢው ማህበረሰብ ነቅቶና ተደራጅቶ ራሱንም አካባቢውንም በመጠበቅ የአሸባሪውን ኃይል ሴራ እንዲያከሽፍ መንግስት ጥሪውን ያቀርባል። ድላችንን የምናስከብረው በተባበረ ክንዳችን ነው። ድል ለሰፊው ህዝብ። አመሰግናለሁ።
እንደምን አረፈዳችሁ። ያው እንደምታዩት ዛሬ ቀኑ ብሩህ ነው። ለወገን ብርታትን ለቀጣይ ድሎች ማስፈንጠሪያ የሚሆን፣ ለሕዝባችን ሀሴት የሚፈጥር፣ በአንጻሩ ደግሞ ለጠላት የማይጠገን ስብራት የሆነውን የድል ዜና ላበስር ቀርቤያለሁ። የሀገር ሕልውናን ለመታደግ በክቡር ጠቅላይ ሚኒስትራችን እየተመራ በሁሉም ግንባሮች ወደ ከፍተኛ የማጥቃት እንቅስቃሴ የገባው ዘመቻ ለህብረ ብሔራዊ አንድነት በአጭር ቀናት ውስጥ አስደናቂ ውጤቶችን እያስመዘገበ ይገኛል። በዚሁም መሰረት በጋሸና ግንባር ጀግኖቹ የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ በጥምረት ባደረጉት ተጋድሎ በጋሸና ግንባር የአርቢትን፣ የአቀትን፣ የዳቦና የጋሸና ከተሞችን ነፃ አውጥቷል። በዚህ ግንባር ጠላት ለበርካታ ወራት የዘረፈውን ሀብት በመጠቀም በወረራ የያዘውን የአካባቢውን ሲቪል ማህበረሰብ በማስገደድ የገነባውን ባለብዙ እርከን የኮንክሪት ምሽግ በተቀናጀ እቅድ የአመራር ጥበብና ቴክኖሎጂ በመታገዝ በአነስተኛ ሰብአዊና ቁሳዊ መስዋዕትነት በክቡር ጠቅላይ ሚኒስትራችን በሚመሩ የቁርጥ ቀን የኢትዮጵያ ልጆች ምሽጉ ተሰብሯል። በዚሁ ግንባር በርካታ የነፍስ ወከፍ የቡድንና ከባድ መሳሪያዎች በወገን ጦር ተማርኳል። ይህ ድል ለዝርፊያ በዕውር ድንብር የገባውን ኃይል ወገቡን የቆረጠ ድል ነው። የወገን ጦር ጋሸናን መቆጣጠሩ ጠላት በላሊበላና በሰቆጣ በወልዲያና ደሴ የተቆጣጠራቸውን አካባቢዎች በአጭር ጊዜ ውስጥ ለማጽዳት መንገዱን የተመቻቸ ያደርገዋል። በአንጻሩ ለጠላት ወገን የዘረፋቸውን ንብረቶችና ራሱን ይዞ ለመውጣት የሚያስችለውን እድል ሙሉ በሙሉ ዘግቶበታል። የወረራ ህልሙንም እንዲከስም አድርጓል። የወገን ጦር ጋሸናና አካባቢውን ከመቆጣጠር አልፎ በላሊበላ፣ ወልዲያና ወገል ጤና አቅጣጫ ወደፊት በአሁኑ ሰዓት እየገሰገሰ ይገኛል። በወረኢሉ ግንባር የጃማ ደጎሎ፣ ወረኢሉ፣ ገነቴ፣ ፍንጮፍቱ፣ አቀስታ ከተሞች በጀግኖቹ የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ሚሊሻና ፋኖ በጥምረት ባደረጉት ተጋድሎ ከአሸባሪ ኃይል ሙሉ በሙሉ ነፃ ሆኖ በወገን ጦር ስር ሆነዋል። ጀግኖቹም ይሄን አካባቢ በመቆጣጠር ወደፊት አቅጣጫ እየገሰገሱ ይገኛሉ። በሸዋ ግንባር የመዘዞ፣ የሞላሌ፣ ሸዋሮቢትና አካባቢው እንዲሁም ራሳና አካባቢው ጀግኖቹ የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ሚሊሻና ፋኖ በጥምረት ባደረጉት ተጋድሎ ከአሸባሪ ህወሓት ነፃ ወጥቷል። ጀግኖቹም ከህብረተሰቡ ጋር በተቀናጀ መልኩ ወደፊት እየገሰገሱ ይገኛሉ። በምስራቅ ግንባር ቀደም ሲል በጀግኖቹ የመከላከያ ሰራዊት፣ የአፋር ልዩ ኃይልና ሚሊሻ ጥምረት ባደረጉት ተጋድሎ ነፃ የወጡት የአሳግታ፣ ቡርቃ፣ ዋኢማ፣ ጪፍቱ፣ ድሬ ሮቃ፣ ጭፍራ፣ አለሌ ሱሉላ ከተሞች ሙሉ በሙሉ ከጠላት ጸድቶ የአካባቢው አስተዳደር ወደ ቦታው በመመለስ አካባቢዎቹን መልሶ የማደራጀት ተግባር እያከናወነ ይገኛል። በሁሉም ግንባሮች በተደረገው ተጋድሎ ደጀኑ ህብረተሰብ በተደራጀና በተቀናጀ ሁኔታ ለወገን ጦር ስንቅ በማቀበል፣ መረጃ በመስጠት፣ የተበታተነውን ኃይል እጅ እንዲሰጥ በማድረግ በመደምሰስ እጅግ የላቀ የደጀንነት አኩሪ ተጋድሎ ፈጽሟል። መንግስት ለዚህ ህዝብ፣ ለዚህ የህዝብ የማይተካ አስተዋጽኦ ያለውን ታላቅ አድናቆት የገለጸ ይህ መነሳሳት በሌሎችም አካባቢዎች እና ቀጣይ ግንባሮች ተጠናክሮ እንዲቀጥል ያሳስባል። በእነዚህ ግንባሮች እየተቀጠቀጠ እየተበተነ ያለው ዘራፊ የጠላት ኃይል ዘርፎና አውድሞ ንብረት ዘርፎና አውድሞ እንዳይሸሽ የየአካባቢ ማህበረሰብ ተደራጅቶ አካባቢውን በመጠበቅ ንብረቱን ከውድመት እንዲያስቀር፣ ጠላት እንዲማረክ፣ እጅ የማይሰጠውን ደግሞ እንዲደመስስ አስፈላጊውን እርምጃ በመውሰድ አገራዊ ግዴታውን እንዲወጣ መንግስት ጥሪ ያቀርባል። ይህ ወቅት ጠላት ህልሙ ከስሞበት ድል እየሆነ ያለበት ጊዜ በመሆኑ በጦር ግንባር ያጣውን ድል በሐሰት ፕሮፓጋንዳ ለማሰራጨት ወይም ደግሞ ለማሳካት የሚፍጨረጨርበት ጊዜ እንደሆነ ግልጽ ነው። በዚህም ምክንያት አያሌ የሐሰት መረጃዎችን በመፈብረክ እና በማዛበት ሽንፈቱን ላለመቀበል እየተንፈራገጠ ይገኛል። በመሆኑም ከማናቸውም የሐሰትና ከፋፋይ መረጃዎች ራሳችንን በመጠበቅ በሀገር በግንባር እየተዋደቀ የሚገኘውን የወገን ጦር ጸንተን በደጀንነት እንድንቆም መንግስት ያሳስባል። ጠላት ድል እየሆነ መሄዱን ሲያውቅ ዓለም አቀፉ ማህበረሰብ ሊያሳስቱልኝ ይችላሉ ብሎ ያሰባቸውን የሐሰት መረጃዎች በአሁኑ ሰዓት ማጯጯህ ጀምረዋል። ይህ እና ያ ቦታ ተመቱብኝ፣ እነከሌ የተባሉ የውጭ ኃይሎች እየመቱኝ ነው፣ ንጹሐን ተጎዱብኝ፣ መመላለሻ መንገድ አጣሁ እያለ ደብዳቤዎችን እስከ መበተን ደርሷል። ይህ የአሸባሪ ህወሓት የኖረ የሐሰት ፕሮፓጋንዳ ልማዱ መሆኑን ዓለም አቀፉ ማህበረሰብ እንደሚረዳው ሙሉ እምነታችን ነው። እየተበተነ ያለው ጠላት እየተደመሰሰ በሄደ ቁጥር በተለያዩ አካባቢዎች ለእኩይ ተልዕኮ በህቡዕ ያደራጃቸውን አካላት በመጠቀም ከተስፋ መቁረጥ በመነሳት የተለያዩ ጥፋቶች ሊፈጽም ስለሚችል የየአካባቢው ማህበረሰብ ነቅቶና ተደራጅቶ ራሱንም አካባቢውንም በመጠበቅ የአሸባሪውን ኃይል ሴራ እንዲያከሽፍ መንግስት ጥሪውን ያቀርባል። ድላችንን የምናስከብረው በተባበረ ክንዳችን ነው። ድል ለሰፊው ሕዝብ። አመሰግናለሁ። እንደምን አረፈዳችሁ። ያው እንደምታዩት ዛሬ ቀኑ ብሩህ ነው። ለወገን ብርታትን ለቀጣይ ድሎች ማስፈንጠሪያ የሚሆን፣ ለሕዝባችን ሀሴት የሚፈጥር፣ በአንጻሩ ደግሞ ለጠላት የማይጠገን ስብራት የሆነውን የድል ዜና ላበስር ቀርቤያለሁ። የሀገር ሕልውናን ለመታደግ በክቡር ጠቅላይ ሚኒስትራችን እየተመራ በሁሉም ግንባሮች ወደ ከፍተኛ የማጥቃት እንቅስቃሴ የገባው ዘመቻ ለህብረ ብሔራዊ አንድነት በአጭር ቀናት ውስጥ አስደናቂ ውጤቶችን እያስመዘገበ ይገኛል። በዚሁም መሰረት በጋሸና ግንባር ጀግኖቹ የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ በጥምረት ባደረጉት ተጋድሎ በጋሸና ግንባር የአርቢትን፣ የአቀትን፣ የዳቦና የጋሸና ከተሞችን ነፃ አውጥቷል። በዚህ ግንባር ጠላት ለበርካታ ወራት የዘረፈውን ሀብት በመጠቀም በወረራ የያዘውን የአካባቢውን ሲቪል ማህበረሰብ በማስገደድ የገነባውን ባለብዙ እርከን የኮንክሪት ምሽግ በተቀናጀ እቅድ የአመራር ጥበብና ቴክኖሎጂ በመታገዝ በአነስተኛ ሰብአዊና ቁሳዊ መስዋዕትነት በክቡር ጠቅላይ ሚኒስትራችን በሚመሩ የቁርጥ ቀን የኢትዮጵያ ልጆች ምሽጉ ተሰብሯል። በዚሁ ግንባር በርካታ የነፍስ ወከፍ የቡድንና ከባድ መሳሪያዎች በወገን ጦር ተማርኳል። ይህ ድል ለዝርፊያ በዕውር ድንብር የገባውን ኃይል ወገቡን የቆረጠ ድል ነው። የወገን ጦር ጋሸናን መቆጣጠሩ ጠላት በላሊበላና በሰቆጣ፣ በወልዲያና ደሴ የተቆጣጠራቸውን አካባቢዎች በአጭር ጊዜ ውስጥ ለማጽዳት መንገዱን የተመቻቸ ያደርገዋል። በአንጻሩ ለጠላት ወገን የዘረፋቸውን ንብረቶችና ራሱን ይዞ ለመውጣት የሚያስችለውን እድል ሙሉ በሙሉ ዘግቶበታል። የወረራ ህልሙንም እንዲከስም አድርጓል።
የወገን ጦር ጋሸናና አካባቢውን ከመቆጣጠር አልፎ በላሊበላ፣ ወልዲያና ወገል ጤና አቅጣጫ ወደፊት በአሁኑ ሰዓት እየገሰገሰ ይገኛል። በወረኢሉ ግንባር የጃማ ደጎሎ፣ ወረኢሉ፣ ገነቴ፣ ፍንጮፍቱ፣ አቀስታ ከተሞች በጀግኖቹ የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ሚሊሻና ፋኖ በጥምረት ባደረጉት ተጋድሎ ከአሸባሪ ኃይል ሙሉ በሙሉ ነፃ ሆኖ በወገን ጦር ስር ሆነዋል። ጀግኖቹም ይሄን አካባቢ በመቆጣጠር ወደፊት አቅጣጫ እየገሰገሱ ይገኛሉ። በሸዋ ግንባር የመዘዞ፣ የሞላሌ፣ ሸዋሮቢትና አካባቢው እንዲሁም ራሳና አካባቢው ጀግኖቹ የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ሚሊሻና ፋኖ በጥምረት ባደረጉት ተጋድሎ ከአሸባሪ ህወሓት ነፃ ወጥቷል። ጀግኖቹም ከህብረተሰቡ ጋር በተቀናጀ መልኩ ወደፊት እየገሰገሱ ይገኛሉ። በምስራቅ ግንባር ቀደም ሲል በጀግኖቹ የመከላከያ ሰራዊት፣ የአፋር ልዩ ኃይልና ሚሊሻ ጥምረት ባደረጉት ተጋድሎ ነፃ የወጡት የአሳግታ፣ ቡርቃ፣ ዋኢማ፣ ጪፍቱ፣ ድሬ ሮቃ፣ ጭፍራ፣ አለሌ ሱሉላ ከተሞች ሙሉ በሙሉ ከጠላት ጸድቶ የአካባቢው አስተዳደር ወደ ቦታው በመመለስ አካባቢዎቹን መልሶ የማደራጀት ተግባር እያከናወነ ይገኛል። በሁሉም ግንባሮች በተደረገው ተጋድሎ ደጀኑ ህብረተሰብ በተደራጀና በተቀናጀ ሁኔታ ለወገን ጦር ስንቅ በማቀበል፣ መረጃ በመስጠት፣ የተበታተነውን ኃይል እጅ እንዲሰጥ በማድረግ በመደምሰስ እጅግ የላቀ የደጀንነት አኩሪ ተጋድሎ ፈጽሟል። መንግስት ለዚህ ህዝብ፣ ለዚህ የህዝብ የማይተካ አስተዋጽኦ ያለውን ታላቅ አድናቆት የገለጸ ይህ መነሳሳት በሌሎችም አካባቢዎች እና ቀጣይ ግንባሮች ተጠናክሮ እንዲቀጥል ያሳስባል። በእነዚህ ግንባሮች እየተቀጠቀጠ እየተበተነ ያለው ዘራፊ የጠላት ኃይል ዘርፎና አውድሞ ንብረት ዘርፎና አውድሞ እንዳይሸሽ የየአካባቢ ማህበረሰብ ተደራጅቶ አካባቢውን በመጠበቅ ንብረቱን ከውድመት እንዲያስቀር፣ ጠላት እንዲማረክ፣ እጅ የማይሰጠውን ደግሞ እንዲደመስስ አስፈላጊውን እርምጃ በመውሰድ አገራዊ ግዴታውን እንዲወጣ መንግስት ጥሪ ያቀርባል። ይህ ወቅት ጠላት ህልሙ ከስሞበት ድል እየሆነ ያለበት ጊዜ በመሆኑ በጦር ግንባር ያጣውን ድል በሐሰት ፕሮፓጋንዳ ለማሰራጨት ወይም ደግሞ ለማሳካት የሚፍጨረጨርበት ጊዜ እንደሆነ ግልጽ ነው። በዚህም ምክንያት አያሌ የሐሰት መረጃዎችን በመፈብረክ እና በማዛበት ሽንፈቱን ላለመቀበል እየተንፈራገጠ ይገኛል። በመሆኑም ከማናቸውም የሐሰትና ከፋፋይ መረጃዎች ራሳችንን በመጠበቅ በግንባር እየተዋደቀ የሚገኘውን የወገን ጦር ጸንተን በደጀንነት እንድንቆም መንግስት ያሳስባል። ጠላት ድል እየሆነ መሄዱን ሲያውቅ ዓለም አቀፉ ማህበረሰብ ሊያሳስቱልኝ ይችላሉ ብሎ ያሰባቸውን የሐሰት መረጃዎች በአሁኑ ሰዓት ማጯጯህ ጀምረዋል። ይህ እና ያ ቦታ ተመቱብኝ፣ እነከሌ የተባሉ የውጭ ኃይሎች እየመቱኝ ነው፣ ንጹሐን ተጎዱብኝ፣ መመላለሻ መንገድ አጣሁ እያለ ደብዳቤዎችን እስከ መበተን ደርሷል። ይህ የአሸባሪ የህወሓት የኖረ የሐሰት ፕሮፓጋንዳ ልማዱ መሆኑን ዓለም አቀፉ ማህበረሰብ እንደሚረዳው ሙሉ እምነታችን ነው። እየተበተነ ያለው ጠላት እየተደመሰሰ በሄደ ቁጥር በተለያዩ አካባቢዎች ለእኩይ ተልዕኮ በህቡዕ ያደራጃቸውን አካላት በመጠቀም ከተስፋ መቁረጥ በመነሳት የተለያዩ ጥፋቶች ሊፈጽም ስለሚችል የየአካባቢው ማህበረሰብ ነቅቶና ተደራጅቶ ራሱንም አካባቢውንም በመጠበቅ የአሸባሪውን ኃይል ሴራ እንዲያከሽፍ መንግስት ጥሪውን ያቀርባል። ድላችንን የምናስከብረው በተባበረ ክንዳችን ነው። ድል ለሰፊው ህዝብ። አመሰግናለሁ።